ጋዜጠኛ መስከረም አበራን በተመለከተ ከፍርድ ቤት የተሰማው አዲስ መረጃ፣ ለህወሓት ሊደርስ የነበረ በርካታ ገንዘብ በቁጥጥር ስር ውሏል። ዜጎችን በማንነታቸው እያሰረ የሚገኘው መንግስት ተረኞችን ዳግም ከእስር እንዲፈቱ እያደረገ ነው። የፖለቲካ ፓርቲዎች መንግስትን አስጠንቅቀዋል። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኤምቲቪ ሚዲያ ቤተሰቦች እንዲሁም ተመልካቾች እንደምን አላችሁ? ቀደም ብዬ ያስደመጥኳችሁን ጨምሮ ሌሎችም መደመጥ ያለባቸውን ትኩስና ጥብቅ መረጃዎችን በአሁኑ ኤምቲቪ ሚዲያችን ልናስደምጣችሁ ወደድን። ቆይታችሁ ከኤምቲቪ ጋር ይሁን። በቀዳሚነትም የመምህርትና ፖለቲከኛ መስከረም አበራ ጉዳይ ለግንቦት 29 ተቀጠረ። ትላንትና የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የወንጀል ችሎት በይደር ለብይን በሰጠው ቀጠሮ መሰረት ዛሬ ብይን ሰጥቷል። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነችው መስከረም አበራ በፖሊስ ቁጥጥር ስር የዋለችው ከ3 ቀናት በፊት ቅዳሜ ግንቦት 13 ቀን 2014 ዓ.ም ሲሆን ለመጀመሪያ ጊዜ ፍርድ ቤት የቀረበችው ደግሞ በትላንትናው ዕለት ነበር። በትላንትናው የችሎት ውሎ የአዲስ አበባ ፖሊስ ኮሚሽን 14 የምርመራ ቀናት እንዲፈቀድለት ፍርድ ቤቱን በጽሁፍ ባስገባው ማመልከቻ ጠይቆ ነበር። ፍርድ ቤቱ ጋዜጠኛ መስከረም አበራ የተጠረጠረችበት ወንጀል ሁከትና ብጥብጥ ለማስነሳት በመሆኑ ጉዳዩ በመደበኛ የሥነ ስርዓት ሕግና የወንጀል ሕጉ የሚታይ እንጂ በመገናኛ ብዙሃን አዋጅ የሚታይ አይደለም። እንዲሁም የፖሊስ ምርመራ ጅምር ስለሆነና ብዙ ስራዎች የሚቀሩ በመሆኑ 13 ቀናት የምርመራ ጊዜ የተሰጠው መሆኑ ዛሬ በዋለው ችሎት ትዕዛዝ ሰጥቷል። በዚህም መሰረት ፖሊስ የምርመራ ስራውን ጨርሶ ለግንቦት 29 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጠበቃ ሄኖክ አክሊሉ ገልጸዋል። ወደ ሌላው መረጃችን ተሸጋገርን። በኢትዮጵያ ብሔራዊ መግባባት ለመፍጠር በታሪክ ላይ የተፈጠረውን ተቃርኖ ማድረቅ እንደሚገባ የታሪክ ፕሮፌሰር ባህሩ ዘውዴ ገለጹ። ከአንድ ዓመት በፊት የተቋቋመው የኢትዮጵያ የታሪክ ባለሙያዎች ማህበር ከሰላም ሚኒስቴርና ዲስትኒ ኢትዮጵያ ጋር በመተባበር ብሔራዊ መግባባት ለመፍጠር የታሪክ ሚና በሚል መሪ ሀሳብ የውይይት መድረክ ተካሂዷል። የኢትዮጵያ የታሪክ ባለሙያዎች ማህበር ጊዜያዊ ፕሬዝዳንት የታሪክ ኤምሬትስ ፕሮፌሰር ባህሩ ዘውዴ እንዳሉት በኢትዮጵያ ሙያዊ ታሪክ አጻጻፍ የተጀመረው ከ60 ዓመት በፊት በቀድሞ ቀዳማዊ ኃይለሥላሴ በአሁኑ የአዲስ አበባ ዩኒቨርሲቲ ነበር። የኢትዮጵያ ታሪክ ሙያዊ አጻጻፍን መከተል ከጀመረ 60 ዓመታትን ያስቆጥር እንጂ በዜጎች ዘንድ ተጽዕኖ መፍጠር አልተቻለም ብለዋል። በዚህ የውይይት መድረክ ላይም የኢትዮጵያ ታሪክ አጻጻፍ ጉዞ ለጀማሪ የዩኒቨርሲቲ ተማሪዎች ለመስጠት በታሰበው የታሪክ ትምህርት በታሪክ ላይ በተፈጠረው ተቃርኖና በሌሎች ታሪክ ነክ ጉዳዮች ዙሪያ ውይይት እንደሚደረግ አመልክተዋል። በመሆኑም ታሪክ ብሔራዊ መግባባት ለመፍጠር የጎላ ሚና ስላለው ተቃርኖችን ለመፍታት የሚያስችል ኢትዮጵያን የሚወክል ታሪክ መጻፍ እንደሚገባም ገልጸዋል። በኢትዮጵያ በአብዛኞቹ ዩኒቨርሲቲ የታሪክ ትምህርት ማስተማር ቢቻልም በታሪክ አረዳድ ላይ ያለው ልዩነት ማጥበብ አልተቻለም ብለዋል። የኢትዮጵያ ሀገረ መንግስት ግንባታ ሂደት ፈተና የበዛበት መሆኑን ገልጸው አልጋ በአልጋ የሆነ የሀገረ መንግስት ግንባታ የተደረገበት የዓለም ሀገር የለም ብለዋል። ለህወሓት ሊደርስ የታሰበ 3 ሚሊዮን ብር በቆቦ ከተማ ህዝብና በከተማው ፖሊስ ህዝባዊ ሚሊሻ ሰራዊት አማካኝነት በቁጥጥር ስር መዋሉ ተሰምቷል። የቆቦ ከተማ አስተዳደር ሰላምና ጸጥታ ኃላፊ 50 አለቃ አበበ ደርሶ እንደተናገሩት ብዙ ነገር ሲደርስበት ባልተነቃ መልኩ ለጁንታው እናደርሳለን ያሉት የውስጥ ባንዳዎችን በመጠቀም ወገናቸውን አሳልፎ እንዲሰጡ ቢደረግም በሁሉም የጸጥታ ኃይላችን አማካኝነት በቁጥጥር ስር መዋላቸውን ተናግረዋል። የቆቦ ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ኮማንደር ታደሰ ተሰሜ ጨምረውም ጋሪው የተሰራው ሙሉ በሙሉ ውስጡ ክፍት በመሆኑ ስም የተጻፈበት ብር በእያንዳንዱ ብረት በማድረጋቸው ላለመያዝ የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ሕዝብና የጸጥታ አካሉ በመግባባቱ በቁጥጥር ስር ውለዋል ብለዋል። ኮማንደር ታደሰና 50 አለቃ አበበ በጋራ ያስተላለፉት መልእክት ሁላችንም በጋራ ከሰራን ከዚህ የበለጠ ችግር ቢገጥመንም በጋራ የማንወጣው አስከፊ ችግር ስለማይኖር ሀገር የማዳን ስራችን ተጠናክሮ መቀጠል እንዳለበትና የቆቦ ከተማ ሕዝብ ከአጠገባችን በመሆን ሁሌም ኩራት ይሰማናል ብለዋል። የአፍሪካ ህብረት ሊቀመንበር ማኪሳል በዩክሬንና ሩሲያ መካከል የተፈጠረው ጦርነት በሰላማዊ መንገድ በሚፈታበት ሁኔታ ላይ ለመወያየት ወደ ሀገራቱ እንደሚያቀኑ አስታውቀዋል። የወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት ማኪሳል በዩክሬንና ሩሲያ መካከል የተፈጠረው ጦርነት በሰላማዊ መንገድ በሚፈታበት ሁኔታ ላይ ለመወያየት ወደ ሀገራቱ እንደሚያቀኑ አስታውቀዋል። ማኪሳል በሩሲያና በዩክሬን መካከል የተፈጠረው ውጥረት በውይይት እንዲፈታ የአፍሪካ ፍላጎት መሆኑን ገልጸዋል። ችግሩን በዘላቂነት ለመፍታትና ጦርነቱንም ለማስቆም የአፍሪካ ህብረትን በመወከል ወደ ሩሲያና ዩክሬን በቅርቡ እንደሚያቀኑ ማስታወቃቸውን ሲጂቲኤን ዘግቧል። በዩክሬን እና ሩሲያ መካከል የሚካሄደውን ጦርነት በውይይትና በሰላማዊ መንገድ ለመፍታት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ ሀገራት መሪዎችና ባለስልጣናት ጉብኝትና ውይይት ማካሄዳቸውም ይታወቃል። መንግስት ዜጎችን በማንነታቸው ምክንያት ለእስር ሲዳረግ ተረኛ አካላትን ደግሞ ያለምንም ጉዳይ ከፍርድ ቤት ነፃ እያለ ያሰናበተ መሆኑ ታውቋል። የኦሮሞ ነፃነት ግንባር አመራር የሆኑት ኮሎኔል ገመቹ አያና ከእስር እንዲለቀቁ የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ወስኗል። ኮሎኔል ገመቹ አያና በግንቦት 9 ቀን 2014 ዓ.ም በተከሰሱበት በሽብር ወንጀል በከፍተኛው ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በነፃ ከተሰናበተ በኋላ በነጋታው ከቂሊንጦ ማረሚያ ቤት በር ላይ ሲወጡ በኦሮሚያ ፖሊስ ተይዞ ለ6 ወር በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጀኔራል ዶሮ እርባታ ውስጥ ታስሮ እንደነበርና ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስር ላይ እንደነበር ለፍርድ ቤት አስረድተው ነበር። ኮሎኔል ገመቹ አያናን በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ እንዳልተከፈተበት የፌዴራል ፖሊስ ቀርቦ ማብራሪያ መስጠቱን መዘገባችን ይታወሳል። ሰበር ሰሚ ችሎቱ የኦሮሚያ ፖሊስ ቀርቦ በኮሎኔል ገመቹ የእስራት ሁኔታን እንዲያስረዳ ታዞ በትናንትናው የችሎት ቀጠሮ አለመቅረቡን ተከትሎ መርምሮ ትዕዛዝ ለመስጠት ችሎቱ ለዛሬ በይደርስ ቀጠሮ የነበረ ሲሆን መርምሮ ኮሎኔል ገመቹ አያና ከእስር እንዲፈቱ ወስኗል። የኢትዮጵያ መንግስት ሰሞኑን መውሰድ የጀመራቸው እርምጃዎች ሀገሪቱ ልትሸከመው ወደማትችለው አለመረጋጋትና ብጥብጥ ሊያስገባት ይችላል ሲሉ የፖለቲካ ፓርቲዎች አስጠነቀቁ። እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት፣ ህብር ፓርቲና ባልደራስ ፓርቲ መንግስት የሚወስዳቸው እርምጃዎች ሀገሪቱን ለከፋ አለመረጋጋት ሊዳርግ ይችላል የሚል ስጋት እንዳላቸው በተናጠል ባወጡት መግለጫ አስጠንቅቀዋል። ከሰሞኑን አፈናዎችና እገታዎች እዚህም እዚያ መታየታቸውን የሚናገሩት የእናት ፓርቲ ተቀዳሚ ምክትል ፕሬዚዳንት ሰይፈ ስላሴ አያሌው ሰዎች በሚያዙበት ጊዜ የሀገራችን ሕግ በሚደነግገው መሰረት የፍርድ ቤት ትዕዛዝ ሊወጣ ይገባል ሲሉ ተናግረዋል። የመላው ኢትዮጵያ አንድነት ድርጅት የህዝብ ግንኙነት ኃላፊ አቶ ስንታየው ደሳለኝ ዜጎች በከፍተኛ ሁኔታ በመንግስት ኃይሎች እየታፈኑ ነው በማለት ከእናት ፓርቲ ተቀዳሚ ምክትል ፕሬዝዳንት የሚስማማ አስተያየት ሰጥተዋል። የኢትዮጵያ መንግስት ይፈጽመዋል የሚሉት አፈና ወንጀለኛው ማን ነው፣ ንጹሕስ ማን ነው የሚለውን ነገር ያለየ እንደሆነ የገለጹት አቶ ስንታየው መንግስትን ይተቻል፣ መንግስትን ሊጠላ ይችላል የተባሉ ሰዎች ላይ ያነጣጠረ እንደሆነም ገልጸዋል። ይህ አይነት አካሄድ ህግ ማስከበር ሊባል አይችልም ሲሉ የነቀፉት የመላው ኢትዮጵያ አንድነት ድርጅት የህዝብ ግንኙነት ኃላፊ ህዝብ በዚህ ልክ በጅምላ ማፈን ወደ ሌላ ብጥብጥ፣ ወደ ሌላ ችግር ውስጥ እንደሚከት ለማንም የተሰወረ ነገር አይደለም ሲሉም ተናግረዋል። የእናት ፓርቲ ተቀዳሚ ምክትል ፕሬዚዳንት ዶክተር ሰይፈ ስላሴ የመንግስት እርምጃ በማህበረሰብ መካከል አለመረጋጋት ሊያስከትል እንደሚችል ማስጠንቀቂያን ሰጥተዋል። ፕሬዚዳንቱ እንደሚሉት ኢትዮጵያ አሁን ያለችበት ሁኔታ ይህንን አለመረጋጋት ልትሸከም የምትችልበት ላይ አይደለችም ብለዋል። ህብር ፓርቲና ባልደራስ ፓርቲዎችም እየተደረገ ያለው አፈናና እስር በአስቸኳይ እንዲቆም ሲሉ አሳስበዋል። ክቡራትና ክቡራን ተመልካቾቻችን፣ ይህ ከሚኒሊክ ቴሌቪዥን ወደ እናንተ የሚደርሰው ሚኒሊክ ዜናችን ነው። ሚኒሊክ ዜናችን አሁንም እንደቀጠለ ነው። በ2022 በኳታር የሚደረገው የዓለም የእግር ኳስ ውድድር ከመጀመሩ አስቀድሞ በተለያዩ ሀገራት ለእይታ የሚቀርበው የዓለም ዋንጫ ዛሬ አዲስ አበባ ገብቷል። ብራዚላዊው የባርሴሎና የቀድሞ ተጫዋች ጁሊያኖ ቤሌት ዋንጫውን ይዞ አዲስ አበባ የገባ ሲሆን፣ ዋንጫው ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስትር ቀጀላ መርዳሳ፣ የባህልና ስፖርት የስፖርት ዘርፍ ሚኒስትር ዴታ አምባሳደር መስፍን ቸርነትና የተለያዩ የስራ ኃላፊዎች በመገኘት አቀባበል አድርገዋል። በኳታር በሚካሄደው የ2022 የዓለም ዋንጫ ከመጀመሩ አስቀድሞ በተለያዩ ሀገራት የዓለም ዋንጫው ለእይታ ይቀርባል። የዓለም ዋንጫው በአፍሪካ 9 ሀገራት ለእይታ የሚቀርብ ሲሆን የመጀመሪያ መዳረሻው ኢትዮጵያ ሆኗል። ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ቤተ መንግስት በመጓዝ ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ጋር የዋንጫ ርክክብ ፕሮግራም ይደረጋልም ተብሏል። ዋንጫው ነገ በመስቀል አደባባይና በተመረጡ ቦታዎች ለእግር ኳስ አፍቃሪዎች ለእይታ እንደሚቀርብ ኢዜአ ዘግቧል። የዓለም ዋንጫው በኢትዮጵያ ለ2 ቀናት የሚቆይ ሲሆን ዋንጫው ወደ ኢትዮጵያ ሲመጣ የዘንድሮው ለሶስተኛ ጊዜ ነው። 32 ሀገራት የሚሳተፉበት የኳታሩ 2022 የፊፋ ዓለም ዋንጫ በህዳር ወር 2015 ዓ.ም ይካሄዳል። የውጭ ገንዘብ ኦፕሬተሮች በኢትዮጵያ እንዲሰሩ ይፈቀድላቸዋል ተባለ። የዲጂታል ክፍያ አዋጅ ለመጀመሪያ ጊዜ በመዘጋጀት ላይ ሲሆን አዋጁ ሲጠናቀቅ የውጭ ባለሀብቶች የሞባይል ገንዘብ አገልግሎት እንዲሰጡ ያስችላቸዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የባንክ አዋጁን ማሻሻልና የሞባይል ገንዘብ ኦፕሬተሮችን መፍቀድ የተለያዩ መሆናቸውን ገልጸው የውጭ የሞባይል ገንዘብ ኦፕሬተሮች ሀገር ውስጥ እንዲሰሩ የሚፈቅደው ሕግ ለብቻ እንደሚሰራ ጠቁመዋል። በዚህም የውጭ የዲጂታል የፋይናንሻል አገልግሎት ሰጪዎች ነባሩ የፋይናንሻል አዋጁ ከመሻሻሉ በፊትም ሊፈቀድ እንደሚችል ተናግረዋል። አሁን በስራ ላይ ባለው የባንክ አዋጅ መሰረት የዲጂታል ፋይናንሻል አገልግሎት ተቋማት ማለትም ክፍያ፣ ሬሚታንስና ኢንሹራንስን በዲጂታል አገልግሎት የሚያቀርቡ ድርጅቶችን የውጭ ባለሀብቶች ሙሉ በሙሉ ወይንም በከፊል መያዝ አይችሉም። ባለፈው ዓመት የቴሌኮም ጨረታ አሸንፎ የገባው ሳፋሪኮም ኢትዮጵያ በኬንያ በሰፊው አገልግሎት የሚሰጠውን ኤምፔሳን ወደ ኢትዮጵያ ለማምጣት ዝግጅት ላይ መሆኑን ሲገልጽ ቆይቷል። እየተዘጋጀ ያለው ሕግ ሲጸድቅ ኤምፔሳን ጨምሮ ሌሎች የውጭ ሀገር የፌንቴክ ኩባንያዎች እንዲሰሩ ይፈቀድላቸዋል ብለዋል ገዢው። በአዲስ አበባ ከፍተኛ ቁጥር ያላቸው የትላልቅ ሆቴል ባለቤቶች መቋቋሚያ ብድር ባለማግኘታቸው ሆቴላቸውን ለመሸጥ እንቅስቃሴ እያደረጉ ነው ተባለ። በኮቪድ-19 አስከፊ ተጽዕኖ የሆቴል ኢንዱስትሪውን ለመታደግ መንግስት ለሆቴልና ቱሪዝም ዘርፍ ብድር ለመስጠት በወሰነው መሰረት በአንድ ዓመት የሚመለስ 3.3 ቢሊዮን ብር በንግድ ባንኮች አማካኝነት አበድሮ ነበር። ሆኖም በተለያዩ ችግሮች ምክንያት ሁኔታዎች ባለመሻሻላቸው የአዲስ አበባ ሆቴል ባለንብረቶች የንግድ ዘርፍ ማህበር የንግድ ባንኮች የብድር መክፈያ ጊዜያቸውን እንዲያራዝሙ ለብሔራዊ ባንክ የፖሊሲ ውሳኔ እንዲሰጥ ቢጠይቅም ጥያቄው በአየር ላይ የቀረ ይመስላል። የማህበሩ ፕሬዝዳንት ወይዘሮ አስቴር ሰለሞን እንደገለጹት የመክፈያ ጊዜው 3 ወር ብቻ የቀረው ሲሆን ብዙ የሆቴሎች ባለቤቶች በደረሰባቸው ችግር ምክንያት ሆቴላቸውን ለመሸጥ እየተንቀሳቀሱ ነው ብለዋል። በጎን በኩል ደግሞ ባንኮች ብድራቸውን ያልከፈሉ ሆቴሎችን በጨረታ የመሸጥ ሂደት እየጀመሩ ነው። መንግስት የወሰደው እርምጃ ዘርፉን በወቅቱ የታደገው ቢሆንም አሁን ላይ ግን የብድር ጊዜ ካልተራዘመ በስተቀር በሆቴሉ ላይ ያለው ስጋት አሁንም ሊፈታ አይችልም ሲሉ ወይዘሮ አስቴር አስረድተዋል። አክለውም አበዳሪዎች የሆቴሎችን ችግር ተረድተው የመክፈያ ጊዜውን ማራዘም ቢፈልጉም ከኢትዮጵያ ብሔራዊ ባንክ መመሪያ ውጪ ሊያደርጉ አይችሉም በማለት አስረድተዋል።
ከወደ ጎረቤት ሶማሊያና ግብፅ የተገኙ መረጃዎችን ላስደምጣችሁ። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ ስልጣን ተረክበዋል። ተመራጩ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ ከቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ ስልጣን ተረክበዋል። ከቀናት በፊት ፕሬዝዳንታዊ ምርጫ ያካሄደችው ሶማሊያ የሕዝብ ተወካዮች አፈ ጉባኤና ምክትል አፈ ጉባኤ፣ ሚኒስትሮች፣ የመንግስት ሰራተኞችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት የፕሬዝዳንታዊ የስልጣን ርክክብ ስነስርዓት ተደርጓል። ዘጠነኛው የሀገሪቱ መሪ የነበሩት የቀድሞ የሶማሊያ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ ለተመራጩ ፕሬዝዳንት ሐሰን ሼህ ሞሐመድ ስልጣናቸውን አስረክበዋል። ተመራጩ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ በሶማሊያ ፖለቲካ ትልቅ ድርሻ እንደነበራቸው የሚታወቅ ሲሆን ከፕሬዝዳንት ሞሐመድ አብዱላሂ ፋርማጆ ቀደም ብለው ስምንተኛው ፕሬዝዳንት በመሆን ሀገራቸውን አገልግለዋል። ፕሬዝዳንት ሐሰን ሼህ ሞሐመድ ከምርጫ በኋላ ባስተላለፉት መልእክት ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለቱ ሀገሮች የጋራ ጉዳይ ላይ በትብብር እንደሚሰሩ መናገራቸው የሚታወስ ነው። ይህ በእንዲህ እንዳለም ኤርትራ ውስጥ የሰለጠኑ 5000 የሶማሊያ ወታደሮች በቅርቡ ወደ ሀገራቸው እንደሚመለሱ ተሰናባቹ ፕሬዝዳንት ሞሐመድ አብዱላሂ ፋርማጆ አረጋግጠዋል። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መጋቢት ወር ላይ ባወጣው ሪፖርት የሶማሊያ ጦር ከኤርትራ ወታደሮች ጋር በመሆን በትግራይ ጦርነት መሳተፋቸውን ይፋ አድርጎ ነበር። ማርዬ ፋንታው ተጨማሪ አለው።
በኤርትራ የሰብአዊ መብት አያያዝ ላይ ያተኮረው ሰነዱ በስልጠና ላይ የነበሩ የሶማሊያ ወታደሮች ወደ ትግራይ ጦር ግንባሮች መወሰዳቸውንና እንዲሁም በአክሱም እንደነበሩ የሚገልጹ መረጃዎችን ይዟል። የሶማሊያ መንግስት በኤርትራ ምንም አይነት የሶማሊያ ወታደሮች የሉም ሲል የቆየ ቢሆንም በኋላ ግን ኤርትራ ውስጥ ወታደሮች መኖራቸውን አምነዋል። ሆኖም በሰሜኑ ኢትዮጵያ ጦርነት ውስጥ አልተሳተፉም ሲል ያስተባበለ ሲሆን ኤርትራም በበኩሏ የሶማሊያ ወታደሮችን አሰልጥናለች፣ በትግራይ ጦርነት አሳትፋለች የሚለውን ክስ ውድቅ አድርገዋለች። በተጨማሪም የኢትዮጵያ ውጭ ጉዳይ ሚኒስትርም በጦርነቱ የሶማሊያ ሰራዊት ተሳትፏል መባሉን ሐሰት ነው ማለቱ የሚታወስ ነው። ትናንት ግንቦት 15 ቀን 2014 ዓ.ም በሶማሊያ መዲና መቃዲሾ በተካሄደው የስልጣን ርክክብ ወቅት የቀድሞው ፕሬዚዳንት መሐመድ አብዱላሂ ፋርማጆ በኤርትራ ስልጠና የወሰዱ 5000 ወታደሮች መኖራቸውን አምነዋል። ለ5 ዓመታት አገሪቱን ሲያስተዳድሩ የቆዩት ፋርማጆ ወታደሮቹ በኤርትራ የነበራቸውን ስልጠና ባለፈው ዓመት ቢያጠናቅቁም ሶማሊያ ውስጥ ባለው ፖለቲካዊ ሁኔታና በምርጫ ላይ ተጽዕኖ እንዳያሳድሩ በመስጋት የመመለሳቸው ሁኔታ መጓተቱን ተናግረዋል። በስልጣን ርክክቡ ወቅት ፋርማጆ ወታደሮቹን ፋይል ለአዲሱ መሪ ሐሰን ሼክ መሐመድ ተላልፎ መሰጠቱን አረጋግጠዋል። አገሪቷን ከዚህ ቀደም ከአውሮፓውያን 2012 እስከ 2017 ዓ.ም የመሩት አዲሱ ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው በኤርትራ የሰለጠኑ የሶማሊያ ወታደሮች ወደ አገራቸው በአፋጣኝ እንዲመለሱና አገሪቱን ነጻ ለማውጣት እንደሚሰሩ መናገራቸውን የሶማሊያ መገናኛ ብዙኃን ዘግበዋል። ወደ ኤርትራ ለውትድርና ስልጠና የተላኩ ሶማሊያውያን ወታደሮች በትግራይ ጦርነት ተሳትፈዋል የሚለውን ሪፖርት ተከትሎ የሶማሊያውያን ወላጆች በተለይም እናቶች ልጆቻችን የት ናቸው፣ ልጆቻችንን አምጡ በሚል በሞቃዲሾና በሌሎች ከተሞች የተቃውሞ ሰልፎች ማካሄዳቸውን የሶማሊያ ጋሮን ኦንላይንን ጨምሮ ሮይተርስ፣ ግሎብ ኤንድ ኢሜይል እና ሌሎች ዓለም አቀፍ ሚዲያዎች ሲዘግቡት እንደነበረ የሚታወስ ነው።
በመጨረሻም የግብፅ የልማት ሚኒስትር ሀገሪቱ በዓለም አቀፍ መመዘኛዎችና በተባበሩት መንግስታት ድርጅት መስፈርቶች መሰረት በውሃ ድህነት ውስጥ ገብታለች በማለት አስታወቁ። የልማት ሚኒስትሩ ሞሐመድ ሻራዊ በሰጡት ማብራሪያ አንድ ሀገር የውሃ ድህነት ውስጥ ገብታለች የሚባለው የነፍስ ወከፍ የውሃ ተደራሽነቷ በዓመት ከ1000 ኪዩቢክ ሜትር በታች ሲሆን ነው። አሁን ላይ የግብፃውያን የነፍስ ወከፍ የውሃ ተደራሽነት ከ550 እስከ 580 ኪዩቢክ ሜትር መሆኑን ከመመዘኛው በግማሽ አካባቢ ወርዳለች። በመሆኑም ግብፅ አሳሳቢ የውሃ ድህነት ውስጥ ናት ብለዋል። ሻራዊ በሳተላይት ምስሎች አስደግፎ የናይል ወንዝ ለግብፅ ሕይወት መሆኑን ያስረዳ ሲሆን በወንዙ ላይ የሚገነቡ ግድቦች የግብፅን የውሃ ድህነት ያረጋገጡ መሆን አለባቸው ብሏል። በተለይም የህዳሴው ግድብ ግብፅን የሚጎዳ እንዳይሆን በአህጉር በህብረት ደረጃ መስራት አስፈላጊ ነው ብሏል። ከድህነቱ ለመውጣት የግብፅ መንግስት የውሃ ፍጆታን በቁጠባ ማድረግ፣ የውሃ ቱቦዎች ግንባታ ፕሮጀክቶችን ማፋጠን፣ ወደ ዘመናዊ የመስኖ ልማት መሸጋገር፣ ቆሻሻ ውሃን ዳግም አጽድቶ መጠቀምና የባህር ውሃን ከጨው አጣርቶ መጠቀም የመሳሰሉ እርምጃዎች ላይ አተኩሮ ይሰራል ብለዋል። ሚኒስትሩ ግብፅ የውሃ ድህነት ውስጥ ለመግባቷ በተዘዋዋሪ ህዳሴ ግድቡን ተጠያቂ ያድርግ እንጂ ግብፅ ውሃ በማባከን ከሚታወቁ ሀገራት መካከል የምትጠቀስ ናት። የግብፁ ጠቅላይ ሚኒስትር ሙስጦፋ ማድቦሊ የግብፃውያንን አማካኝ የውሃ አጠቃቀም ለመቆጣጠር የሚያስችል መመሪያ አስተላልፈው የነበረ ሲሆን፣ በእያንዳንዱ የውሃ ቧንቧ ላይ ቆጣቢ መሳሪያዎች እንዲተከሉና ውሃ በሚያባክኑ ላይ ከባድ ቅጣት እንዲጣል ከአሁን በፊት አዘው ነበር። ክቡራትና ክቡራን የኤምቲቪ ተመልካቾች እንዲሁም ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች የእስካሁኖችን ይመስሉ ነበር። ኤምቲቪ ሚዲያን subscribe በማድረግና የደወል ምልክቷን ተጭነው all በማለት የፈጣን መረጃዎቻችን ባለቤት እንድትሆኑ ስንጋብዝ በታላቅ አክብሮት ነው።